አንተም ፍላጎቱ እንደሌለ እና መለያየት እንዳለብን ተነጋግረን ቪዲዮ አለ። ስለዚህ እኔ ከዚህ በፊት የሰጠውክን የፍቺ ወረቀት ላይ እንድትፈርምልኝ ብቻ ነው የምፈልገው። ሌላ ምንም የምፈልገው ነገር የለም ከአንተ።
ተቻኩለሽ ሳታውቂ የሆነ ነገር ውስጥ እየገባሽ ነው።
በፍጹም አይጸጥተኝም።
እየተቻኮልሽ ነው ያለሽው።
ይኸውልህ
ነገሮችን በመረጋጋት ቆም ብለሽ ለማሰብ ሞክሪ። ስለ ቸኮልሽ የሚመጣም ወይንም የሚፈጠርም ነገር አይኖርም።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾቼ በአዲስ ቪዲዮ መጥቼላችኋለሁ። ዛሬም ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑኝ እላለሁ። ነባር ቤተሰቦቼ ደግሞ አበረታቱኝ ማለት ነው። እንግዲህ ዛሬ የመጣሁላችሁ ድራማ በወንድምና እህት ማለት ነው። ተመላላሽ ሰራተኛ አለቻቸው። እንግዲህ ወንድምየው ሰራተኛዋን ያፈቅራል ማለት ነው። ፊሽ ለምለምን በጣም ያፈቅራታል፣ በጣም ይወዳታል። ያው እህቱ በሌለች ጊዜ ይገናኛሉ፣ ደስታቸውን ያሳልፋሉ። ከዛ አንድ ቀን ለመመርመር ወደ ሐኪም ቤት ትሄዳለች። ሐኪም ቤት ከሄደች በኋላ ስትመረመር የአንድ ወር እርጉዝ እንደሆነች ይነገራታል ማለት ነው። ከዛም እየፈራች ዘበኛው በር ስታንኳኳ ይከፍትላትና ዘበኛው ስለሚያውቅ ፊሽ ላንቺ አይሆንሽም፣ እልቅ ካጠገብሽ ያለውን ተመልከቺ፣ እኔ ወድሻለሁ፣ አፈቅርሻለሁ፣ መቼ ነው የኔ የምትሆኚው እያለ ይጠይቃታል። እሷ ግን የዘበኛውን ምንም ልሰማው አልቻለችም እና ከፊሽ ጋር በጣም ፍቅር ይዟታልና ከዛም ፊሽ እንግዲህ ትገባና ከቤት እባክህን ችግር ተፈጥሯል፣ አሁን በጣም ችግር ላይ ነን ትለዋለች። የምን ችግር? ምንድን ነው ችግሩ? እስቲ ቁጭ በይና ንገሪኝ ይላታል። ከዛም እርጉዝ ነኝ የአንድ ወር እርጉዝ ስትለው በጣም ይደነግጥና ምን ነው ደነገጥክ? ምን ነው ስትለው አይ ደስ ብሎኝ እኮ ነው፣ በጣም ነው ደስ ያለኝ፣ በእውነት በጣም ደስ ብሎኛል። እውነት ክነው ደስ ብሎ ነው ስትለው አዎ በጣም ደስ ብሎኝ ነው ይላታል ማለት ነው። ከዛ በኋላ የእሺ አንተስ ደስ ይበል፣ የእህትህ ጉዳይ እንዴት ነው የምናደርገው? ምንድን ነው ደስ የሚለው? በጣም ይጨንቃል፣ አያስደስትም ትላለች ማለት ነው። ከዛ በኋላ ምንም ችግር የለውም አንቺ ተመላላሽ መሆንሽን ታቆሚና ቀጥታ እንድሰሪ ያኔ ጠቅላላ ገብተሽ እንድትሰሪ እጠይቃታለሁ ይላል እህቱን ማለት ነው። ከዛ በኋላ እሷም ይሄ እንዴት ይሆናል ስትል በቃ እኔ እሞክራለሁ ይላል። ከዛ በኋላ እሺ ካለች አለች፣ እሺ ካላለች ደግሞ ያው ትንሽዬ ስራ እንዳለኝ ታውቂያለሽ፣ በዛ ስራ ቤት ተከራይተን እንኖራለን ይላታል ማለት ነው። እንዲሁም ይሄ ይሻላል እባክህ ስትለው አይ መጀመሪያ እንሞክር ይላታል። ከዛ በኋላ እነሱ እንደዚህ ሲያወሩ ዘበኛው በር ስር ተለጥፎ ሁሉንም ነገር ይሰማና ትርንጎ የፊሽ እህት ስትመጣ በር ላይ ጠብቆ እንግዲህ ያለውን ሁሉ የሰማውን ነገር ይነግራታል ማለት ነው። እሷም በጣም ትናደዳለች፣ በጣም ትደነግጣለች። የአባቶችን የአባቴን የቤተሰቦችን ውርስ ልትወርስ ነው እንጂ ብላ በጣም ትናደድና ቶሎ ቶሎ ትገባና ለፊሽ ለምለም የታለች ያቺ ገረድ የታለች ትለዋለች ማለት ነው። ስራዋን ጨርሳ ወደ ቤቷ ሄዳለች። ለምን ፈለግሻት ይላታል ማለት ነው። ከዛ በኋላ እንደዛ ሲላት ኧረ እባክህ ሌላ ስራስ አትነግረኝም ሲላት ያው ዘበኛሽ እንደነገረሽ ነው ይላታል ማለት ነው። ምክንያቱም ዘበኛው ሲነግራት እሱ እያየ ነበር ማለት ነው። እና ከዛም እሱ ከነገራት በኋላ ያው እንግዲህ ከሱ ጋር እንዳትሆን ምንድን ነው ያደረገችው? ለአንተ አትሆንህም ገንዘብ ክንፈልጋ ነው እንጂ በፍጹም አይሆንም ትልና ትዝትበትና ወደ ክፍሏ ትገባለች። ፊሽም ምንም አልመሰለውም። እንግዲህ በንጋታው ያው ሰራተኛዋ ጠዋት ተነስታ ለስራዋ ወደ ቤት ትመጣና ግቢ እየጠራረገች በፊሽ ላይ በር ትቆልፍበትና እህትየው ከዛ በኋላ ይሄ ሁላ ገንዘብ እሰጥሻለሁ፣ ገንዘቡ በጣም ብዙ ነው፣ ይህንን ይዘሽ ጥፊልኝ ከዚህ አፍሽን ዘግተሽ ሁለተኛ ወደዚህ እንዳትመለሽ ትላታለች። ልጅቷ ግን ፊሽን በጣም ስለምትወደውና ስለምታፈቅረው አይ እኔማ ገንዘብሽን አልፈልግም፣ እኔ የምፈልገው ፊሽን ነው ትላለች ማለት ነው። እንግዲያውማ ሶስተኛውን ሌላ አንድ ነገር እንድጠቀም ታደርግኛለች ትልና።
ከዛ ምንድን ነው ያደረገችው? አፍነው ይወስዷትና ከዘበኛው ቤት አስረው ያቆዩታል። ከዛ በኋላ ሌሊት ከቀጠረችው ሰውዬ ጋራ አውጥተው ወደ ጫካ ወስደው ገለዋት ሬሳዋን ለጅብ ሰጥተው እንዲመለሱ ታደርጋለች። ዘበኛውም እንግዲህ ስለሚያፈቅራት ያው ዘበኛውም የምትፈልገውን ገንዘብ እሰጥሃለሁ ስትመለስ ትለዋለች። እሱም ተመልሶ ያንን ፈጽሜያለሁ ብሎ ገንዘቡን ከሰጠችው በኋላ ከዛ በኋላ የት እንዴት አደረክ ምናምን ብላ በስልክ ደውላ ገዳዩን እየጠየቀች እያለ ፊሽ ይሰማል ማለት ነው። ፊሽ ከሰማ በኋላ መጥቶ እህቱን ትርንጎን አንገቷን ያንቃታል ማለት ነው። አንገቷን ካነቃት በኋላ እባክህን ቆይ ልንገርህ ብላ በግድ እጇን ታስለቅቀዋለች። ቱ ካንቺ መወለዴ በአንድ ማህፀን መውጣቴ በጣም አፍራለሁ። ልጅቷን የት ነው የጣልሻት? የት ነው የወሰድሻት? ይልና እያለቀሰ ወደ ቤት ይገባል። አስገደልሻት አይደል? ለጅብ ሰጠሻት አይደል? እያለ እያለቀሰ ተመልሶ ወደ ቤት ይገባል። ከዛ በኋላ ግን መቀመጥ አልቻለም። ተነስቼ እፈልጋታለሁ፣ እሷን አጥቼ መኖር አልችልም ይልና እሱም ፈልጎ ያጣታል። ከዛ በኋላ መርዝ ይጠጣል። መርዙን ጠጥቶ ግን እሱ ይሞታል ማለት ነው። ወንድሟ ይሞታል። ሰራተኛዋን ግን ዘበኛውም ስለሚወዳትና ስለሚያፈቅራት ሊገላት ስላልቻለ ምንድን ነው ያደረገው? ደውሎ አልገደልኳትም፣ አልቻልኩም፣ ልገላት አልቻልኩም ብሎ እሱም ብሩን ይዞ ወደ መጣበት ሄዷል ማለት ነው። እና በጣም ከባድ ድራማ ነው። በነገራችን ላይ አንዳንዴ የምንወስናቸው ነገሮች በህይወታችን ላይ ሌላ በዚህኛው መስመር ይሄዳል ብለን እኛ ባልፈለግነው መስመር ይሄዳል ማለት ነው። እንግዲህ የፊሽ እህት የፈለገችው ሰራተኛዋን ከነጽንሱ መግደል ነበረ። ግን በዚህ መሀል ወንድሟን አጣች ማለት ነው። ምክንያቱም ወንድሟ በጣም ይወዳትና ያፈቅራት ነበረ። እሷ የናቀቻት የቤት ሰራተኛ መሆኗን ነው እንጂ ሰው መሆኗን በፍጹም አልገባትም ነበር። ሰው ሰው ነው። አንድ ሰው ከወደደውና ካፈቀረው ያንን ሰው እለያለሁ ማለት ዘበት ነው። ያንን ሰው አሳጠዋለሁ ብለን ስናስብ እሱን እንደምናጣው ልንረዳ ይገባል እላለሁ ማለት ነው። እና ትርንጎ ያደረገችው ምንድን ነው? ሰራተኛዋን እገላለሁ ብላ ማን ነው ወንድሟን መርዝ ጠጥቶ ሞተ ማለት ነው። ድራማው ይቀጥላል። ከቀጠለ ይዤላችሁ እመጣለሁ። ሰራተኛዋን ለጅብ የሰጠችው ማዳም ወይም አሰሪ። ሌላው እንግዲህ ዛሬ የመጣሁበት ሩታና አብርሽ ናቸው ማለት ነው። ሩታና አብርሽ እንግዲህ ሩታ አብርሃምን አስጠርታ ወረቀቱ የሰጠውህን ወረቀት ፈርመህ ስጠኝ፣ የምፈልገው እንድትፈርምልኝ ብቻ ነው። ሌላ ካንተ ምንም የምፈልገው ነገር የለም፣ ምንም አያስፈልገኝም ብላ ለአብርሽ እንትን ብለዋለች ማለት ነው። እኔ እኮ በምክንያት ነው የልብ ልብ ተሰምቷታል። አይዞሽ እኔ ያለሁልሽ በቃ ተይው፣ እሱ እንዲህ ነው፣ በዚህ ወጥቶ በዚህ ወርዶ። በነገራችን ላይ አብርሃምን ያዋረደችው ያኔ ገና ገና በፊት ገና ጉቶ ብላ የሰደበችው ጊዜ ነው። ስለዚህ ሩታ የምትባል ጥጋበኛ ማለት ነው እና ደግሞ የእሷ ደጋፊ የሆናችሁ ተንጨርጨሩ አሏችሁ። ለነገሩን አይመለከተኝም። ትንጨርጨሩ ባትንጨረጨሩ ነው እውነቱን ነው የምናገረው። ምክንያቱም አንድን ሰው መጀመሪያውኑ ሳታፈቅረው ነው አብርሃምን አፈቅርሃለሁ ያለችው። ብታፈቅረው በዚህ ልክ በስመ አብ በዚህ ልክ እናንተ እኮ ለዛውም ሴት ልጅ ለምታፈቅረው ወንድ፣ ለዛውም ሴት ልጅ ለምታፈቅረው ወንድ ማለት ነው እንዴ! ሴት ልጅ እኮ ካፈቀረሽ በቃ አፈቀረሽ ነው። ምንም ነገር ቢያደርግ ታምነዋለች፣ ትረዳዋለች። ይቺ ግን በልቧ ውስጥ ራሱ ፍቅር የሚባል የለም። ግን ያው ዝም ብላ ለጊዜው ቀረበችው። እሱ ብዙዎቻችሁ ግን አብርሃም የሩታ ሩታ ለአብርሃም እንትን ምንድናት ነው እያላችሁ ያላችሁት ነበረ። የሆነ ብቻ አላቅም። ዋናውን በሚዲያ ላይ ሚና የተጫወተችው እሷ ናት። ሚዲያ ላይ እንደዚህ እዚህ ቦታ ለመድረሱ እሷ ናት የምትሉ እሱስ ቢሆን እሱስ ቢሆን እሱስ ቢሆን እሱስ ቢሆን። ስለዚህ እኔ ሩታን እኔ እንጃ እኔ አላቅም። እውነት በጣም እንትን አለች እና እንዳለሽ ጊዜ ሰጥቶሻል። አንድ ቀን የዛሬን ብቻ አስቢበት ብሎሻል። አስበሽበት ወደ ቤትሽ ብትመለሽ ጥሩ ነው ማለት ነው።
እንደዛ ነው የሚሻልሽ። እኔ እንደዛ ነው የምመክረው ማለት ነው። ምክንያቱም ከአብርሃም ውጪ ማንንም አታገኝም። እውነት አብርሃም በጣም መልካምና አስተዋይ ሰው ነው። ስለዚህ አብርሃምን የመሰለ ልጅ አታገኝም እና ሩታ በጊዜው ወደ ቤትሽ ተሰብሰቢ፣ የሰው ወሬ ያዋጣሽም ነው የምለው። Like share እያደረጋችሁ አበረታቱኝ።